ጌታ ኢየሱስ በምን ያህል ክብር በሰማያዊ ስፍራ እንደተቀመጠ የተረዳ ሰው ካለ እጁን ያሳይ። ሰማያት ሰማያት ተገዝተውለታል። በሰማይ ላይ ዙፋኖች አሉ፣ አለቆች አሉ፣ ኃይላት አሉ። ሁሉም ተገዝተውለታል፣ ተገዝተውለታል። በሌላ አማርኛ ቃሉን ያከብራሉ። ክርስቶስ በማን ውስጥ ነው አሁን ያለው? በቤተ ክርስቲያን በኩል ነው አይደል የሚገዛቸው አለቆችና ስልጣናት። ዛሬ ኪሩቤልና መላእክትን በእናንተ ጉዳይ እናንቀሳቅሳለን። ጌታ ነው። ዙፋናት ይገዙለታል፣ መላእክት ይገዙለታል፣ ስልጣናት ይገዙለታል። የሚገዙለት እርሱ በቤተ ክርስቲያን በኩል ከሁሉ በላይ ሆኖ በእግዚአብሔር አብ ቀኝ ስለተቀመጠ ነው። እግዚአብሔር አምላክ በእናንተ ውስጥ ይሄንን መግለጥ ይፈልጋል። እስኪ ኤፌሶን መጽሐፍ አውጣልኝ። ኤፌሶን መጽሐፍ ምዕራፍ 3 ቁጥር 10 እዩት ምን እንደሚል። ብዙ ልዩ ልዩ የእግዚአብሔር ምን መቼ መቼ መቼ? በሐዋርያት ዘመን ነው። መቼ ነው? በማ በኩል? እስኪ እኔ የክርስቶስ አካል ነኝ በሉ። ቀጥሎ ምን ይላል? በኩል በሰማያዊ ስፍራ ውስጥ ላሉ ምኖች፣ እነኚህ በጨለማ ዓለም ያሉን አይደለም የሚያወራው፣ በሰማያዊ ስፍራ። ኢየሱስ ጌታ ነው። በሰማያዊ ስፍራ አለቆች አሉ፣ ስልጣናት አሉ፣ ዙፋናት አሉ፣ ጌትነት አሉ። ዛሬ መልአኩ ያንተን ቃል ሰምቶ ያዘዝከውን ያደርጋል። በዚህ ቆመ የምትናገር አሳደ ያልያዝከው አስቸጋሪ መንፈስ አለ። ውልብ እያለብህ ወዴት እንደሄደ የጠፋብህ መልአኩ ጆሮውን ይዞ ያመጣል። አንዳንድ ነገሮች ጊዜ እየጠበቁ ሄደው ጊዜ እየጠበቁ ይመጣሉ። ደግመው እንዳይመጡ ዛሬ የእግዚአብሔር ዙፋን ያለው ንጉሥ ስላንተ ተንቀሳቅሶ ፍርድን ያደርግልሃል። ፍርድን ያደርግልሃል። እርግጠኛ ነህ ከነኚህ በላይ ስልጣን እንዳለህ? እግዚአብሔር ምንድን ነው የሚለው? በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ምን ትል ዘንድ? ምን ትል ዘንድ? አንተ ራስህ በመገለጥ እንድትታወቅ እግዚአብሔር ይፈልጋል። ስለዚህ ቃልህን በማድረግ ያለህን ኃይል የክርስቶስን ትንሣኤ ማስታወቅ ትጀምራለህ፣ ትጀምራለህ፣ ትጀምራለህ። አሁን ምን ማዘዝ እንደምትፈልግ እርግጠኛ ነህ? አይደለም የሚባለው። ኢየሱስ ጌታ ነው። አሁን ማዘዝ የምትፈልጉትን በልባችሁ ያዙና፣ በልባችሁ ያዙና ማሰብ ጀምሩ። በክርስቶስ ምን ተደርጋችኋል? በትንሣኤው ጌታ የኛ ኃይል ኃይል አይደለም፣ ትንሣኤ ነው። የኛ ኃይል ከሁሉ በላይ ነው። ኢየሱስ ጌታ ነው። የኛ ኃይል ከሁሉ በላይ ነው። እኔ ዛሬ እነግርሃለሁ፣ ምንም ነገር ብትጠይቅ እግዚአብሔር እንዲታወቅ ስለሚፈልግ ይሄ ጉዳይ ያጸናልሃል፣ ያጸናልሃል፣ ያጸናልሃል። ሁላችንም አይኖቻችንን እንጨፍናለን። ሁላችንም አይኖቻችንን እንጨፍናለን። አይኖቻችንን እንጨፍናለን። በውስጣችን እንስለዋለን፣ dream እናደርገዋለን። በውስጣችሁ ሳሉት፣ እዩት። እግዚአብሔር አምላክ መናፍስቶችን በሰማያዊ ስፍራ ያሉ ታላላቆችን ስለ እናንተ አሁን ያንቀሳቅሳል። ነገርህን አለቃ የሚባል፣ ኃይል የሚባል፣ ስልጣን የሚባል ሊሰራልህ ይንቀሳቀሳል። እግዚአብሔር አምላክ ነገርህን ያንቀሳቅሰዋል፣ ያንቀሳቅሰዋል፣ ያንቀሳቅሰዋል። Thank you, Father.
የጉልበት ህመም በኢየሱስ ስም ተፈውሰዋል። በተለይ በጉልበት በጀርባ በኩል የሚያምሰው ተፈውሰሃል። በጀርባ በኩል pain ያለ፣ በጀርባ እዚህ የጉልበት የጀርባው side ያለው ጡንቻ ላይ pain ያለ ሰው ተፈውሰሃል፣ ተፈውሰሃል። Ready ሁን brother። እኔ ናት፣ እኔ ጋር ምንም የለም። Be in the spirit፣ በመንፈስ ሁን፣ በመንፈስ ሁኚ። በክርስቶስ ማንነት ላይ focus አድርጊ። በክርስቶስ ማንነት ላይ focus አድርጊ። ክርስቶስ ኢየሱስ ያደረገልሽን እያሰብሽ መታሰቢ አሁን ኢየሱስ በመስቀል ላይ ሞቶ አይደለም። ሰማያት ላይ ኢየሱስን እዩ። ሰማያት ላይ። ከዛ በኋላ ቃል አውጣ፣ መልአኩን እዘዘው። ገብርኤል እንደዚህ ብሎ ተናገረ። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ። በጊዜው የሚፈጸመው ቃሌ ስላላመንክ አለ። በምን የሚፈጸመው? በጊዜው የሚፈጸመው ነው። ገብርኤል on the spot ነገርን እንዲፈጸም ያደርጋል። Brother፣ አሁን የምታዘውን ይሄ ዓመት ሳያልቅ ገብርኤል ያደርግልሃል። Brother፣ ያደርግልሃል። የምታዘውን ከአፍ የሚወጣውን ነገር አሁን የእግዚአብሔር መልአክ አለቆችና ስልጣናት ይፈጽሙልሃል። ዓይንህን ጨፍንና ተመልከት። በእምነት እንድትሆን ማየት ቻል፣ ማየት ቻል። ራባ ማማማማማማማ ረገደገሌ ባባ ማማማዮ። Holy Spirit, you are God, you are the power in us. አንተ መንፈስ ቅዱስ በእኛ ውስጥ ያለህ እግዚአብሔር ነህ። አሁን እነኝህን አለቆችና ስልጣናት እንድናዝ እንጠይቀሃለን። መንፈስ ቅዱስ በእኛ ውስጥ ሆነህ እንድታዝ እንጠይቀሃለን። ጌታ መንፈስ ቅዱስ ሆይ፣ ሻራዲግላ ባራዶ በኮሎ ባባባባ ዘገደገሌ ባባባባባባ ዮራካላ ባጋራ ባባባባ ዮሴፕሬ ያለ ጀለገሌ በደገ። መንፈስ ቅዱስ እኔ ውስጥ ያለህ እግዚአብሔር፣ መንፈስ ቅዱስ እኔ ውስጥ ያለህ እግዚአብሔር፣ መንፈስ ቅዱስ እኔ ውስጥ ያለህ እግዚአብሔር። ዢዲጊሪ ቤጌሌ ባጋራ ባባባባባዮ ሮጎዶጎሎ ባባባባባባ የረከለ በደገሌ ባባ ራጋዳጋራ ባባባባባ ዮሮኮሎ ቦጎሎ ቦቦ ለደገረ በገሌ ባባባባባ ዮሮኮሎ ቦቦ ራደገሌ በበበበበበበ ኮሮቦጎሎ ቦቦ ራኒያሎ ጎሮ ባባባባባባ ዮ ሸደገሌ በገረ በበበበበበ ሮቦቦ ሴኔሜደገሌ ባባባባባ። የአቅርቦት መልአክ፣ የአቅርቦት የሀብት መልአክ እንዲመጣ አዛለሁ። በጌታ በኢየሱስ ስም ለዚህ ራእይ የአቅርቦት መልአክ እንዲመጣ አዛለሁ። በናዝሬቱ ጌታ በኢየሱስ ስም እናንተ ዙፋናት እንድታገለግሉን አዛለሁ። በጌታ በኢየሱስ ስም ሀብት እንድትገልጡ አዛለሁ። ለገደገሮ ቦቦቦቦቦቦ ሬፓማዳጋላ ባባባባባ ሬገደገለ ቦሮ ቦቦቦቦ ራጋዳጋራ ባባባባባ ለደገሬ ቦጎሎ ቦቦቦቦቦ ሰነመ ደገሌ ባራ ባባባባባ ረከነ ደገሌ ባባባባባ ዮሮ ቦቦ ለደገሬ በገሌ ባራ ባባባባ ለደገሬ በገሌ ቦሮ ቦቦቦቦ ሰነመ ደገሌ ባራ ባባባባ አይደነመ ደገሌ ቦሮ ቦቦቦቦ ላከነመ ደገሌ ባራ ባባባባ ረበጀለገረ በቆሎ ቦቦቦ ረባናና ነገርና ማነገራ ባባባ። ኃይላችሁን አንቀሳቅሱ። ኃይል አላችሁ፣ ኃይል አላችሁ፣ ኃይል አላችሁ፣ ኃይል አላችሁ። የእናንተ ኃይል ዙፋናትን ይገዛል። የእናንተ ኃይል ስልጣናትን ይገዛል፣ አለቆችን ይገዛል። በእናንተ ውስጥ ያለው ኃይል፣ በእናንተ ውስጥ ያለው ኃይል ረዳ ካማዳ ከውና ማሳካራ ዞኮሎ ቦቦቦቦቦቦ የረኬለሜ ደገሌ ባባባባያ ሊጊዲጊሪ ቤቤቤቤስያ። ከሰሜን አዛለው፣ ከምዕራብ አዛለው፣ ከደቡብ አዛለው። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ሰሜንን አዘዋለሁ፣ ደቡብን አዘዋለሁ፣ ምዕራቡን የሚገዙትን አዛለሁ። ረገደገሌ ቦቦቦቦ የረበደገሌ ቦረቦቦ። ሃሌሉያ፣ ሃሌሉያ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 20፣ የመጨረሻውን ቁጥር የመጨረሻው ቁጥር፣ okay፣ ቁጥር 18 ምን ይላል? ይህም በኢየሱስ ክርስቶስ ትንሣኤ ነው። እርሱ መላእክትና ስልጣን ምን ካሉለት? ምን ካሉለት? ምን ካሉለት? ምን ብለውለታል? ምን ብለውለታል? ኤፌሶን መጽሐፍ ምዕራፍ 1። እስኪ ክርስቶስ በእኔ ውስጥ አለ በሉ። እኔ ክርስቶስ አካል ነኝ በሉ። ኤፌሶን ምዕራፍ 1 ቁጥር 22፣ 23። በቃ ሁሉም ከእግሩ በታች ምን አለለት? ሁሉን ከምኑ ምን አለለት? ምን አለለት? መላእክት፣ ኃይላት፣ ስልጣናት ምን ካሉለት በኋላ ሁሉን ከእግሩ በታች ምን አለለት? ሁሉ ከሁሉ በላይ ምን እንዲሆን? ራስ እንዲሆን ማለት ምናቸው ነው? ጌታቸው ነው። ራስ እንዲሆን ማለት ትእዛዝ ሲያዝ ምን ይሉታል? ምን ይሉታል? ራስ መሆን ማለት ለምሳሌ የኔ ራስ የምኔ ራስ ነው? የአካሌ ራስ ነው። የአካሌ ራስ ነው። ራስ ከሆነ ምን ይላል ማለት ነው? ሲያዝ አካሉ ምን ይላል? ይንቀሳቀሳል። ኢየሱስ ጌታ ነው። ከሁሉ በላይ ምን እንዲሆን ለማሰጠው? እስኪ ቤተ ክርስቲያን በሉ የእርሱ አካል ናት። ተመልከቱ፣ እርሷም አካሉና ሁሉን በሁሉ ምን የሚል የእርሱ ምኑ ናት? አሁን የምታዙትን ትእዛዝ አለቆችና ስልጣናት መላእክት ያደርጎታል፣ ኃይላት ያደርጎታል። Power ኣችሁን ከፍ አድርጉ። Revival ኣችን power ኡ high ነው ነው ያልነው። High ከሆነ high መሆኑን practice ማድረግ አለብን። ለአንድ ሰው በዚህ ጉባኤ ላይ የዜማ ጊዜ ሆነለት። የዜማ ጊዜ ሆነለት። የዝማሬ ኖታዎች አያለው። የዜማ ጊዜ ሆነለት። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም እልልታ በድንኳን ያድራል። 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 Somebody ዝርግፍ ጌጥ አድርጎ አየዋለሁ። የኒሻን ሽልማት የሚሆንለት፣ ዝርግፍ ጌጥ የሚሆንለት፣ favor የሚሆንለት፣ ከመኳንንት ጋር የሚቀመጥ ሰው አያለሁ። ከመኳንንት ጋር የሚቀመጥ ሰው አያለሁ። ከመኳንንት ጋር የሚቀመጥ ሰው አያለሁ። ከአለቆች ጋር የሚቀመጥ ሰው አያለሁ። ከአለቆች ጋር የሚቀመጥ ሰው አያለሁ። Favor መጣበት። Receive in the name of Jesus. Receive in the name of Jesus. Receive in the name of Jesus. ከኃያላን ጋር አብረህ መስራት ትጀምራለህ። ከዙፋኖች ጋር አብረህ መስራት ትጀምራለህ። ከመኳንንት ጋር ትቀመጣለህ። ምክንያቱም አብሮክ የሚሰራው መልአክ እጅግ ታላቅ ስለሆነ ተራ መንደር ውስጥ መዋል አይችልም። ከመልአኩ ሕልውና የተነሳ መኖሪያክ ይቀየርልሃል። ከመጣብህ ኃይል የተነሳ መኖሪያ ይቀየርልሃል። መኖሪያ ይቀየርልሃል። መዋያ ይቀየርልሃል። ንግግር ይቀየርልሃል። ኃይል ይቀየርልሃል። ዙፋን አብሮክ ስለሚወጣ፣ ዙፋን አብሮክ ስለሚገባ በደረጃቸው ህልውና ይከበባል። በኢየሱስ ስም ሆኗል። በኢየሱስ ስም ሆኗል። አብሮ ከሚቆመው መልአክ የተነሳ ኃይል ባንተ ማለፍ ይጀምራል። ኃይላት አብረው ስለሚቆሙ፣ ትእዛዝን ለመፈጸም ካንተ ጋር ስለሚሰሩ፣ በምትሄድበት ጉባኤ ሁሉ ላይ የኃይል ህልውና ይገለጣል። የኃይል ህልውና ይገለጣል። የኃይል ህልውና ይገለጣል። ጌታ ኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረግሃለን። አንተ መልካም ነህ፣ መልካም ነህ። ኃይልህ ስልጣን በእኛ ይሰራል። አሜን። ትቀመጣለህ። እግዚአብሔር ኃይሉን ነው የሚገልጠው። ስለ ኃይል ስናወራ ኃይል ያላቸው ስልጣናት ያላቸው ብዙ አሉ። ሰይጣን ከሰማይ የወደቀው በኃይል ጉዳይ ነው። ኃይሌን ከፍ አደርጋለሁ፣ መንግስቴን፣ ዙፋኔን አነሳለሁ ብሎ ነው። ዞሮ ዞሮ ስለ ኃይል ነው ሰይጣንም ራሱን ለመግለጥ የሄደበት መንገድ ማለት ነው። ስለዚህ focus ስናደርግ የእግዚአብሔር ኃይል ተብሎ በአዲስ ኪዳን ውስጥ ስለተጠራውና ስለተጠቀሰው ነገር እንድታስተውሉ ነው ትምህርቱ ትኩረት የነበረው። የእግዚአብሔር ኃይል የቱ ነው? አለቆች የሚባሉ አሉ፣ ኃይላት የሚባሉ አሉ፣ ስልጣናት የሚባሉ አሉ። እነኚህ አለቆች፣ ስልጣናት፣ ኃይላት የሚባሉ ነገሮች በየራሳቸው መንግስት ናቸው። መጽሐፍ ቅዱስ እኮ ጌታ ኢየሱስ ከሙታን ተነስቶ አስገዛቸው ሲል መንግስት ስለነበሩ ነው፣ አቅም ስለነበራቸው ነው። በራሳቸው የተመሰረቱበት ልክ አዳም ስልጣን እንደነበረው ፍጡር ሆኖ በምድር ላይ ገዢ እንደነበር፣ የምድር መንግስትና ጌታ ገዢ እንደነበረ አዳም፣ ልክ እንዲሁ ኃይላት፣ ስልጣናት፣ ዙፋናት የሚባሉ ብዙ አሉ። እነርሱ ገዢዎች ናቸው፣ አለቆች ናቸው፣ ኃይለኞች ናቸው። የነሱ መንግስት፣ የነሱ ስልጣን፣ የነሱን ኃይል ነው ክርስቶስ ኢየሱስ ያስገዛው። እነሱን ሁሉ ነው ከእግሩ ስር አስገዛ ስንል ያስገዛው ብለን የምንናገረው። ስለዚህ የእግዚአብሔርን ኃይል፣ የመለኮትን ኃይል መጠቀም ከፈለጋችሁ በአዲስ ኪዳን ውስጥ የእግዚአብሔር ኃይል ለማዳን ነው ይላል። የእግዚአብሔር ኃይል ለማዳን ነው። እቺ ለማዳን ነው የምትለዋን ፊደል ይዘን ወደ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ስንሄድ የምናገኘው ምንድን ነው? ለእኛ ለምንድን የእግዚአብሔር ኃይል ነው። የመስቀሉ ምን መስቀሉ ላይ ነው ማለት ነው የእግዚአብሔር ኃይል የተገለጠው። የእግዚአብሔር ኃይል በመስቀሉ ላይ ነው ያለው። ለዚህ ነው እንግዲህ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው የተሰቀለውን ክርስቶስ ምን እንላለን? እንሰብካለን። ወገኖቼ ኃይል ብላችሁ ጥንቆላንም መተትንም ሟርትንም ድግምትንም ወይንም ደግሞ የሚገለጡ የተለያዩ ኃይሎችን የተለያዩ ስሞችን apply ማድረግ አይጠበቅባችሁም። እናንተ እውነተኛ revival የምትጠብቁ በእውነተኛ revival እምነትና አቋም ላይ ካላችሁ ማዕከላዊ አድርጋችሁ በእምነት ማየትና መገለጥም መጠበቅም ያለባችሁ ከየትኛውም ኃይል በላይ የሆነውን የእግዚአብሔርን ኃይል ነው። እርሱም ክርስቶስ ኢየሱስ ነው። ከጎን ላለው ሰው የእግዚአብሔር ኃይል እርሱም ክርስቶስ ኢየሱስ ነው በለው። ስለ ክርስቶስ ኢየሱስ ማንነት እያየን በኤፌሶን መጽሐፍ ምዕራፍ 1 ላይ ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት አለ። ለምናምን ከሁሉ የሚበልጠውን የኃይሉን ታላቅነት፣ ከሁሉ የሚበልጥ ኃይል አለ። እምነት ላለን እምነታችን በምን ላይ ነው? ይኸውም ክርስቶስን ከሙታን ምን ሲለው ሲያስነሳው ትንሣኤ ነው ኃይላችን። ሁሉ በመስቀል አልቀዋል። ክርስቶስ ግን የትንሣኤ ጌታ ሆኖ ከሙታን ምን ብለዋል? ተነስቷል። ከሙታን ሲነሳ።
ደግሞ መንግስቱ ሁሉን ለመግዛት ከምድር በታች እንዲሁም በምድር ላይ በሰማያዊ ስፍራ ያሉትን ሁሉ ምን ይል ዘንድ? ይገዛ ዘንድ ክርስቶስ ከስም ሁሉ በላይ ያለውን ምን ይዟል? ስም ይዟል። ስለዚህ ትናንትና ትኩረት አድርገን እያየን የነበረው የኃይሉ መገለጥ ምኑ ነው አለን? ስሙ ነው አለን። ሐዋርያት ሥራ ምዕራፍ 4 ቁጥር 7 ላይ፣ ሐዋርያት ሥራ ምዕራፍ 4 ቁጥር 7፣ እነርሱም በመካከል አቁመው በምን ኃይል ወይስ በማን ስም? ኃይል ከምን ጋር የሚሄድ ነው? ከስም ጋር የሚሄድ ነው። ስም ነው። ኃይል ምንድን ነው ተብሎ ሲጠራ ስም ነው። ስልጣን ምንድን ነው ተብሎ ሲጠራ ስም ነው። ስም ነው የሚሰራው። በስም ውስጥ ነው ኃይል ያለው። ጌታ ኢየሱስ ክርስቶስ በስሙ ኃይል አለ ብለን ስንል ፊልጵስዩስ ምዕራፍ 6 ላይ ከቁጥር 9 ላይ በዚህ ምክንያት እግዚአብሔር ደግሞ ያለ ልክ ምን አረገው? ከፍ ከፍ አረገው። ኢየሱስን፣ ጌታ ኢየሱስን እግዚአብሔር ያለ ልክ ከፍ አረገው። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ምን አረገው? አብረን ነው መስበክ ያለብን። ኢየሱስ ጌታ ነው። እግዚአብሔር ያለ ልክ፣ እስኪ ያለ ልክ በል። Without measure። የእኛ power ታውቃላችሁ። Without ምንድን ነው? Measure። Authority ያችን operate የሚያደርገው without measure ነው። ለምሳሌ አለቆችና ስልጣናት ከሆነ ርቀት በኋላ አይሰሩም። ከጎን ላለው ሰው ሞት ከሆነ ርቀት በኋላ የለም በለው። ሰይጣን ከሆነ ርቀት በኋላ የለም በለው። እርግማን ከሆነ ርቀት በኋላ መሄድ አይችልም በለው። ምን ማለት እንደሆነ ልንገራችሁ። ኢዮብ መጽሐፍ እንዳትሄድ፣ ኢዮብ መጽሐፍ ምዕራፍ 28 ላይ ቁጥር 3 ላይ ምን ይላል? ሰው ለጨለማው ፍጻሜ ያደርጋል፣ የሞትንና የጨለማውን ድንጋይ እስከ ወሰኑ ድረስ ምን ይላል? ይህ እንዴ ኢየሱስ ጌታ ነው። እስከ ወሰኑ ድረስ ይፈልጋል ይላል። የጨለማና የሞት ድንጋይ ድንበር አለ ማለት ነው። ድንበር አለ። እስከ ወሰኑ እስከ ድንበሩ ድረስ ይፈልጋል። የጨለማና የሞት ጨለማ መጨረሻ አለው። ከዛ በኋላ ማግኘት አትችልም። አንዳንድ ጨለማ አለ። ጨለማ በእግዚአብሔር ዘንድ አይጨልምም ማለት ጨለማ ይሄ መገኘት የሚችልበት ቦታ አለ፣ መገኘት ማይችልበት ቦታ አለ። ኢየሱስ ግን መጽሐፍ ሲናገር ምን ይላል? ያለ ምን? ያለ ልክ ይለዋል። በሌላ አማርኛ ምን ይላል ሲናገር ስለኛ? በኤፌሶን መጽሐፍ ምዕራፍ 3 ላይ ምን ይላል? ቁጥር 15 አካባቢ ላይ፣ ቁጥር 14 ላይ፣ አትሂድ አትሂድ፣ እዚሁ ጠብቀኝ። ምንድን ነው የሚለው? በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት ተንበርከኩ። ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ከመታወቅ ምን የሚለው የሚያልፈውን። ሃሌሉያ! You are the church, you are the body of Christ። እናንተ የክርስቶስ አካል ናችሁ። ከመታወቅ የሚያልፍ ስፋት፣ ርዝመት፣ ጥልቀት፣ ከፍታ ይልና ምን ይለዋል ቀጥሎ? እስከ እግዚአብሔር ምን ፍጹም ሙላት ደርሳችሁ፣ እስከ እግዚአብሔር ፍጹም ሙላት፣ ፍጹም ሙላት ምን ማለት ነው? ያለ ልክ፣ ልክ የለውም። መለኮት ልክ የለውም። አምላክነት ልክ የለውም። አለቆችና ስልጣናት ልክ አላቸው። ምክንያቱም ግዛት ባይኖራቸው above አይልም ነበር። ከእነርሱ ምን በላይ አይልም ነበረ። ልክ ስላላቸው ነው። ገደባቸውን አልፎ above all፣ above ልክ አላቸው፣ መጠን አላቸው፣ ርቀት አላቸው። በጌታ በኢየሱስ ስም ልክና measure በሌለው የህይወት ስርዓት በዚህ ትውልድ መሃል ትገለጣላችሁ። ኃይላችሁ እዚህ ድረስ ነው በማይባልበት ስልጣንና ኃይል ትገለጣላችሁ። ኃይላችሁ እዚህ ድረስ ነው በማይባልበት በኢየሱስ ስም ስልጣን ትገለጣላችሁ። You know, sometimes እኛ የ healing አቅማችን የ prophecy አቅማችን፣ የ wisdom አቅማችን፣ የ prosperity አቅማችን፣ የ glory አቅማችን፣ የማየት ሚስጥርን የማየት የመረዳት አቅማችን፣ እነኚህን አቅሞች ውስን ይሆኑብናል። ለምን? በእኛ እንደሚሰራው ኃይል መጠን ስለሆነ። ሐዋርያው ጳውሎስ ምን አለ? እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ አለና ቀጥሎ ምን አለ? ቀጥሎ ከምናስበውና ከምንለምነው በላይ አብልጦ ምን ሊያደርግ ለሚቻል፣ ከምናስበውና ከምንለምነው በላይ አብልጦ ማድረግ የሚችል አለ። ከምናስበው በላይ። ይሄ ምንን ነው የሚያሳየው? በአንተ መጠን ባሰብከው በምታምነው በዚያች መጠን ታደርጋለህ። አዎ፣ ነገር ግን ወደ እግዚአብሔር ስትመጣ እስከ ፍጹም ሙላት፣ እስከ ጥግ ድረስ፣ እስከ መጨረሻ ያለ ልክ ከፍ ከፍ አደረገው። ከስምም ሁሉ በላይ ያለውን ምን ሰጠው? That is the power። አሁን እኮ church ኃይል እጄ ላይ አለ ስትል የመንፈስ ቅዱስ ህልውና ነው። አዎ እመጣበታለሁ ብያችኋለሁ። ነገ ድንገት ከሰዓት በኋላ እሱን ላስተምር እችላለሁ። የመንፈስ ቅዱስ መገለጥ ነው። አዎ የመንፈስ ቅዱስ መምጣት ነው። ለምን? በስሜ ምን የምለው የምልክላችሁ በስሜ። መንፈስ ቅዱስ ከኢየሱስ ስም ጀርባ ነው ያለው። የስሙ ኃይል ስንል በሌላ አማርኛ የእግዚአብሔር the person divine God the Father the source ከእርሱ የወጣ የእውነት መንፈስ የመጣው በኢየሱስ ስም ነው። ከአብ ውስጥ የወጣው መንፈስ የመጣው በማን ስም ነው? በኢየሱስ ስም ነው። ከጎን ላለው ነገር ከአብ ውስጥ የወጣው በለው የእውነት መንፈስ የመጣው በኢየሱስ ስም ነው። በስሜ የምልክላችሁ መንፈስ ቅዱስ without measure ያለ ልክ ያለ መጠን። መለኮት ልክ የለውም፣ መጠን የለውም። He's God. He creates. የሌለውን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ። ታውቃላችሁ፣ መላእክት ለሙታን ሕይወትን መስጠት አይችሉም። የሞተን ነገር ማስነሳት አይችሉም። ለምን? መጽሐፍ ቅዱስ ሲናገር ምን ይላል? አብ ለሙታን ሕይወትን ምን እንዲል እንደሚሰጥ ሰዎች ወልድን ያከብሩ ዘንድ እግዚአብሔር ለወልድ ደግሞ ይህንን ለሙታን ሕይወትን ምን አለ ሰጠ። ወልድ ለሙታን ሕይወት መስጠት ችሏል። በሌላ አማርኛ ማንም ኃጢአትን ይቅር ማለት ምን አይልም አይችልም። የትኛውም መልአክ ኃጢአትን ይቅር ማለት አይችልም። የትኛውም መልአክ፣ የትኛውም ግዛት፣ ስልጣናት፣ ኃይላት ሰውን ከኃጢአተኝነት፣ ከዘላለም ፍርድ፣ ከሞት ሊያድኑት አይችሉም። ማንም አይችልም። Only the church። ትዝ ይላችኋል ቆርኔሌዎስ ቤት እግዚአብሔር ልኮት መልአኩ መጣ። ቆርኔሌዎስ እንደዚህ ያለው፣ ቆርኔሌዎስ ጸሎት ተሰምቶላል፣ ያደረግከው ነገር የሆነው ነገር ሰማይ ገብቷል። ነገር ግን አሁን ትድን ዘንድ ይሄን አድርግ፣ ይሄን አድርግ፣ በዚህ አድርግ ማለት አልቻለም መልአኩ። የመዳንን መንገድ እንዲነግር ጴጥሮስ የሚባል ሰው በእንደዚህ አይነት ቆዳ ፋቂ ስምዖን በሚባል ቤት ተቀምጧል። አስጠራና አስመጣው። እሱ የኃጢአት ስርየት ያለበትን የኢየሱስን ስም ይነግርሃል። ከጎን ላለው ሰው የኢየሱስ ስም ነው በለው፣ ኃጢአትን ይቅር ማለት የሚችለው። አሳያችኋለሁ ወገኖቼ፣ ዛሬ እናያለን። ዛሬ እናያለን። ከምድር በታች ያሉ ሁሉ ይህንን እያስተማርኩ ነው ያቆምኩት። ይህም በሰማይና በየት በሰማይና ከምድርም ያሉ በኢየሱስ ምን? በኢየሱስ ምን እንዲሉ? እንዲንበረከኩ ነው። ሰማይ ላይ ያለ ሁሉ በዚህ ስም ይንበረከካል።